ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ይህ የምትመለከቱት የዓለም ዩቲዩብ ቻናል ነው። እንግዲህ ለእናንተ ያልነውን የተለያዩ መንፈሳዊ መርሃ ግብሮችን ወደ እናንተ እያቀረብን ነው የምንገኘው። አሁን ደግሞ የጥምቀትን በዓል ምክንያት በማድረግ ከከተራው ጀምሮ እንግዲህ ዛሬም የጥምቀት በዓል እየተከበረ ነው የሚገኘው። የተለያዩ ቦታዎች በመሄድ እንግዲህ መንፈሳዊ አገልግሎቱና ዝግጅቱ ምን ይመስላል የሚለውን ምዕመናን እየጠየቅን ወደ እናንተ እናቀርባለን። አሁን ደግሞ የምንገኘው እዚህ ተክለ ሃይማኖት አካባቢ ነው። እንግዲህ በተክለ ሃይማኖት አካባቢ ያሉ ወጣቶች እዚህ አደባባይ ላይ የኖህ መርከብን እንግዲህ አምሳያ በተመለከተ ይህንን ውብ ቤተክርስቲያን እንግዲህ ሰርተው ሰዎችን በጣም እየተደሰቱበትና እያደነቁ ነው የሚገኘው። ይህን ከሰሩ ወጣቶች ጋር እንግዲህ ቆይታ እናደርጋለን። አሁንም በድጋሚ አብራችሁ እንኳን አደረሰ።
እንኳን አብሮ እናደረሰን።
እስኪ ራስን አስተዋውቀን።
እኔ ዘሪሁን ታፈሰ እባላለሁ። የተክለ ሃይማኖት አጥቢያ ወጣቶች የጥምቀት የነዳያን መርጃ መንፈሳዊ ማህበር የማህበሩ የበላይ ጠባቂ ነኝ።
እንግዲህ ዛሬ የጥምቀት በዓል እየተከበረ ነው እና በዚህ አደባባይ ደግሞ የኖህ መርከብን ያው እዚህ በምስል አድርጋችሁ አቅርባችኋልና እንዴት ነው አሰራሩ? ምን ይመስላል የእናንተ ዝግጅት?
እንግዲህ የኖህ መርከብ የሰራንበት ምክንያት ቤተክርስቲያን አሁን እየደረሰባት ያለው ፈተና፣ ጉዳቷ፣ ህመሟን በማሰብ፣ አሁን ያለችውን የሀገራችን ሁኔታና ቤተክርስቲያን እየደረሰባት ያለ ፈተና ያንን በማሰብ ነው ይህን የኖህ መርከብ ልንሰራ ያሰብነው።
እንዴት ነው ሊሰራ የቻለው? በማን አስተባባሪነት ነው? እንደገና ይህንን ዲዛይንስ ያደረገው ማን ነው?
ዲዛይን ያደረገው የማህበሩ አባል ቢኒያም ለታ ይባላል። እኔ እንግዲህ ያው ስፖንሰር በመሰብሰብ፣ ገንዘብ በመሰብሰብ፣ ከባለ ሀብቶችና ከአካባቢ ያሉ ምዕመናን ሙስሊም ወንድሞቻችንን በማስተባበር ትልቁ ድርሻ የተወጣሁት እኔ ነኝ። የበዚህ የስፖንሰር የበላይነትን የመራሁት ማለት ነው።
ምን ያህል ጊዜ ፈጅቷል? እንደገና ደግሞ የምዕመናን ውስጥ አስተያየት ምን ይመስላል?
የፈጀበት ጊዜ ያው ከ3 ወር፣ ከ2 ወር እስከ 3 ወር ነው የፈጀው። 3 ወር አካባቢ ላይ ወደ finishing ደርሰናል ማለት ነው። By the way ይሄ መርከብ ሲሰራ ሶስት ጊዜ ቢያንስ እንትን ተደርጓል፣ ዲዛይን ተደርጓል። ይመጣል ይመጣል፣ እንደገና ነገሮች እየተሳኩ እዚህ አሁን ያለንበት ደረጃ መጥተናል።
ማህበራችሁ እንግዲህ ይህንን ለበዓል ብቻ የሚያስፈልጉትን ከማድረግ ውጪ ምን አይነት አገልግሎት እያደረገ ነው የሚገኘው?
ማህበሩ በአመት ውስጥ የነዳያን ፕሮግራም አለው። ቤት ለቤት ነው የሚያደርገው። ያው ቤት ለቤት ያለው ያው ጾም ሲያዝ ቁርስ ለነዳያን የሚል ፕሮግራም አለው። ሁለተኛ ደግሞ ከአካባቢ ያሉ ምዕመናንና ባለሀብቶች ጋራ እንትን አለን፣ የስፖንሰር ፕሮግራም አለን። ሶስተኛ ደግሞ ቲሸርት በምናገኘው ነገር ነው። ማህበሩ በዚህ ብቻ የተገዳ አይደለም። የተጎዱ ቤተክርስቲያንን ይሰራል፣ ያግዛል። አንዳንዱ የራሱን አስተዋጽኦ ያደርጋል። በተጎዱ ቤተክርስቲያን ገዳማትንም ማድረግ ቤተክርስቲያን የሚጠበቅባትን የራሱን ድርሻ ይወጣል።
እንግዲህ ወደፊትስ ወጣቶች ከእናንተ ማህበር ምንድን ነው መማር ያለባቸው?
እኛ እንግዲህ በእኛ እድሜ ይሄን ሰርተናል። በጣም እድለኞች ነን። እኛ ይሄ በእኛ አቅም የሚታሰብ አይደለም፣ ግን እግዚአብሔር ስለረዳና ስለፈቀደ፣ የኛ የውስጣችን ሀሳብ ስለተረዳን፣ እግዚአብሔር የበጎ ነገር እግዚአብሔር ስለሚተባበር ይሄን አግዞናል እግዚአብሔር። ከኛ ያሉ ወንድሞቻችንና ታናናሾቻችን አሁን እኛ የሚረከቡን፣ እኛ የኖህን መርከብ ሰርተናል። እነሱ ደግሞ መስራት ያለባቸው ከዚህ ከኛ የተሻለ ስራ ይጠበቅባቸዋል ማለት ነው። ታሪክን አሁን እኛ የቤተክርስቲያን አንዷን ታሪክ ነው ያነሳነው። የቤተክርስቲያን ካላት 1 ሚሊዮን ታሪኮች አንዷን አንስተን ነው ይሄን ታሪክ የሰራነው። ካለው ከወቅታዊ የቤተክርስቲያን ሁኔታ፣ የደረሰባት ፈተና፣ ያለብን ሐዘን ተንተርሰን ነው ይሄን ነገር ልንሰራ ያሰብነው።
እስቲ በመጨረሻ የእንኳን አደረሳችሁ መልእክት ካለ።
ለመላው ኢትዮጵያውያኖች፣ ለየትኛውም እምነት ተከታይ እንኳን አደረሳችሁ ማለት እፈልጋለሁ። ለምን በዚህ እንቅስቃሴ ውስጥ ሁሉም ተሳትፈውበታል። በሀሳብ፣ በእውቀት፣ በገንዘብ፣ በስፖንሰር በማድረግ የዚህ ሁሉ ሀሳብ የአካባቢው ያለው ምዕመናን ሁሉ ነገር ተሳትፎ አድርጓል። በተለይ ያው ወንድሞች ክርስቲያኖች፣ ወጣቶች፣ ምዕመናን ሁላችን በአንድነት ሆነን ያለንብን ፈተና የምንጋፈጥ በጋራ ተደራጅተን ቤተክርስቲያንን አሁን ያለባት በጋራ ተቋቁመን እችን አሁን ያለችበት ቤተክርስቲያን ከፍ ማድረግ አለብን። በስራ ነው ከፍ የምናደርገው። ሰርተን ምንም ነገር ማሳመን እንችላለን። ከሰራን ማንም እኛን ሊያጠቃን አይችልም። ከተባበረን፣ አንድ ከሆንን ቤተክርስቲያን የሚጎዳን አካል ማንም አይልም። እኛን ሊቋቋመን አይችሉም። ስራችን ነው ተጽዕኖ ያደርገው፣ መልእክቶቻችን ነው ተጽዕኖ ያደርጉት። ስለዚህ እኛ የሰራነው ስራ ነው የሰራነው፣ መንፈሳዊ መልእክቶችን ያስተላለፍነው። እንደዚህ ነው በመስራታችን ተጽዕኖ ፈጥረናል። በጣም እግዚአብሔር ይመስገን እስከ ውጭ ድረስ ከተለያዩ ዓለም ድረስ እየደወሉ በጣም የሚያመሰግኑን አካሎች፣ በጣም ተደንቀው መልእክቱ የገባቸው ሰዎች ከኛ በላይ እየገለጹልን ነው። በጣም በውጭ ያሉ ወንድሞቻችን እውነቴ ነው እኛ ልንገልጸው ያልቻልነውን እነሱ ያስተላልፉ መልእክት ያስተላልፉ ነው። ስለዚህ መላው ኢትዮጵያን፣ መላው ክርስቲያን እንኳን አደረሳችሁ ማለት ፈልጋለሁ። እናንተም እዚህ ስለተገኛችሁ ያው በማህበሬ ስምና በቤተክርስቲያን ስም አመሰግናለሁ።
እሺ፣ እኛም በዓለም ዩቲዩብ ስም ከልብ እናመሰግናለን። እግዚአብሔር
ያክብርልን። እግዚአብሔር ያክብርልን። ዓመት ዓመት ያደርሰን።
ሃሌሉያ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ሃሌ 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 ሃሌሉያ ተጠምቀ ሰማያዊ።
እሺ፣ በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ራስን አስተዋውቀን።
ስሜ ቢኒያም ለታ እባላለሁ።
እንግዲህ አሁን እዚህ ተክለ ሃይማኖት አካባቢ የጥምቀትን በዓል ለማክበር እዚህ አደባባይ ላይ የኖህ መርከብ ተሰርቷልና ይህንን አንተ እንደሰራኸው ያው ሰምተናልና እንዴት ሀሳቡ መጣል? እንዴትስ ሊሰራ ቻለ?
እንዴት መጣ ማለት አልችልም፣ ግን art ስለምሰራ 3D ዎች ማቀናበር ደስ ይለኛል። በእንደዛ ነው።
ይሄ ሀሳብ መቼ ታሰበልህና ደግሞ ወደ ተግባርስ እንዴት ልተረጉመው ቻልክ?
አሁን ከሰዎች የሚመጣ ነገር ነው እየሰሙ ያለው፣ ከጊዜው ጋር ይገናኛል ምናምን የሚባለው ነገር። እኔ ግን እንደዚህ ቢሰራ ብዬ ያሰብኩት የመስቀል ዕለት ነበረ። መስቀል በሰፈራችን ላይ ሰራውና ከዛ በኋላ ለጥምቀት እንደዚህ ብዬ ነበረ የነደፍኩት።
እስቲ ከዚህ በፊትስ ምን ሰርተሃል? ምን አይነት ስራ ሰርተሃል? በተለይ እንደዚህ በ 3D።
እንዲህ ወጣ ያለ ሳይሆን በራሴ ሰፈር ውስጥም አንዳንድ ቦታዎችም teaching ም ሰርቻለሁ። የ art መምህር ሆኜም ሰርቻለሁ። በእንደዚህ ነበረ ያሳለፍኩት።
እንግዲህ አሁን ይሄ ሲሰራ ያው የአንድ ሰው ሀሳብ ብቻ ሳይሆን የተለያዩ በገንዘብም በጉልበትም በማቴሪያልም ብዙ ሀሳቦች የሰጡ ሰዎች አሉና እስኪ እንዴት ነው በህብረት የሰራችሁት ሁኔታ?
ሁሉም እንደየሙያውና ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እንደ ማህበር ደግሞ ከሰራን ደግሞ 9 ሰዎች እዚህ ላይ ድካማቸውን፣ ጉልበታቸውን፣ ገንዘባቸውን ያፈሰሱ አካሎች አሉ እና
እንግዲህ በተለይ አሁን ይሄ በአዲስ አበባም በኢትዮጵያም ደረጃ በጣም ብዙዎችንም እያነጋገረ ነውና እንደው ለሌሎቹ አርአያነቱ እንዴት ነው?
ሁሉም ሰው የሚሰራ ይመስለኛል። አልተገናኘም። የሚያሰራው አካልና የሚሰራው አካል አልተገናኘም። እኔ ጋር ምናልባት ከዚህ በፊት አስቤው ሊሆን ይችላል፣ ግን ዛሬ የወጣበት ጻድቁ ፈቅዶ ይሆናል። ደግሞም እርግጠኛ ነኝ ስለፈቀዱ ነው። እና ከማህበሩ ጋር በመገናኘታችን ሁላችንም ለአንድ ዓላማ ስለቆምን ነው። በአሁን ባለው አንደኛ በዩኔስኮ የተመዘገበ ነው። ከዚህ በኋላ የተሻለ የተሻለ ስራዎችን ለዓለም ለሀገር ማስተላለፍ የሚገባም በእንደዚህ አይነት ስራዎች ነው እና ለዛ ይመስለኛል። እና ገንዘብን ተኮር ያደረገ ባለሙያ አልነበረም የነበረው። ደም ውስጥ የሚፍለቀለቀው የክርስቶስ ነበረ። ያ ነው እንድንሰራ ያደረገ።
እንግዲህ አሁን በዓሉም እየተከበረ ነውና ሰዎች መጥተው እያደነቁ ፎቶ እየተነሱ ነው። አንተስ ምን አይነት ስሜት ተሰማ?
ደሞዜ ይሄ መሆኑን ነው እየተረዳ ያለሁት። ለእኔ ደሞዜ የስራን ውጤት የምታየው የሰውን ደስታ ስታይ ነው። ለካ ጥሩ ነገር ነው የሰራው ስትል የአንተ ክፍያ ያ ነው። በቃ እኔ አሁን ደሞዜን እየወሰድኩኝ ነው።
ወደፊትስ እንግዲህ በተለይ በእንደዚህ ዲዛይን በመስራት ቤተክርስቲያንን ለማገልገል ምን አይነት እቅድ አለ?
እግዚአብሔር ፈቃደኛ ከሆንኩኝ ከሱ ባሪያ ሆኜ ለመስራት ነው።
በመጨረሻ የእንኳን አደረሳችሁ መልእክት ካለ?
ለመላው ለክርስትና አማኝ በሙላ እንኳን አደረሳችሁ ነው የምለው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ።
እሺ፣ እንግዲህ በዓለም ቲዩብ ስም እንኳን አደረሰህ እንላለን። መልካም በዓል። እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ራስህን አስተዋውቀን።
መምህር ሚኪያስ ዳንኤል በደብረ አሜን አቡነ ተክለ ሃይማኖት ምክሐ ደናግል ሰንበት ትምህርት ቤት ስራ አመራርና የትምህርት ክፍል ኃላፊ።
እንግዲህ እዚህ ያው በተክለ ሃይማኖት ቤተክርስቲያን አካባቢ በታላቅ ድምቀት የጥምቀት በዓል እየተከበረ ነውና እንዴት አየው?
በጣም ልዩ ነው። እንግዲህ የዘንድሮ እንደኛ አካባቢ በጣም ለእይታ የሚስብ፣ በጣም ብዙ ሰዎች ሳቢና የተለየ ነገር አድርጎታል። እንደ ሀገር ያው ከዩኔስኮ ጋር ተያይዞ ልዩ ያደርገዋል። እኛ አካባቢ ላይ ግን ያለው ወጣቶቹ ከሰንበት ትምህርት ቤቱ ጋር፣ ከደብሩ ጋር፣ ከአካባቢው ባለ ድርሻ ጋር በመነጋገር በጣም ውብና ምስጢራዊ ሃይማኖታዊ ሀገራዊ ትርጉም ያለውን ስራ በመስራታቸው በጣም ልዩ የሚያደርገው በዓል ነው ብለን እናስባለን።
እንግዲህ በተለይ አሁን ፌስቡክ ላይም የተለያዩ እንትኖች ላይ በጣም ይሄ በተለይ የተሰራው ዲዛይን ብዙ announce እየተደረገ ነውና እንዴት ሊሰራ ቻለ? የእናንተስ አስተዋጽኦ ምን ይመስላል?
እንግዲህ የጥምቀት በዓል ጋር ተያይዞ በየዓመቱ አዳዲስ እይታዎችን ለሰዎች መስህብ፣ አንዱ ከሃይማኖታዊ ፋይዳ ባሻገር የቱሪስት መስህብ ነው፣ ለአይን የሚስብ ነው። ጥምቀትን በገላጭነት ከማይታይ ወደ physical መጥቶ መታየት አለበት የሚለውን ወጣቶቹም ሌሎችም ባለድርሻ አካላት የሚያስበው ነበርና ይሄ ከባለፈው ዓመት ጀምሮ ሲታሰብ ቆይቶ ወደ ትግበራ ግን almost ወደ 2 ወር ሲቀረው ትግበራ ላይ ተገብቶ የተሰራ ነው። ሲታሰብበትም ሁለት መሰረታዊ ነገሮችን ከግምት ውስጥ ያስገባ መሆኑን በቅርበት ስለነበርኩኝ አስታውሳለሁ። አንደኛው ይሄ መርከብ ሲሰራ መርከብ ከክርስትና ከጥምቀት ጋራና ከሃይማኖት ጋር የሚያያይዘው አለ። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 6 ላይ የኖህ መርከብን እናስታውሳለን። የሰው ልጆች ኃጢአት በመስራታቸው ከእግዚአብሔር ርቀው ነበረ። እግዚአብሔር አዝኖባቸዋል። በዛ እግዚአብሔር ቀጥቷቸዋል። እግዚአብሔር ሲቀጣቸው የተረፉት እግዚአብሔር ኖህን አዘጋጅ ባለው መርከብ ውስጥ ገብተው ስምንት ነፍሳትና ከእያንዳንዱ ደግሞ ከሰው ውጪ ያሉት ደግሞ ከእንስሳት ሁለት ሁለት አንስትና ተባት ሆኖ ገብተው ተርፎበታል። ይሄ ከሃይማኖት ጋር እንደሚያያዝ ወይም መሰረታዊ ትርጉም እንዳለው ሁሉ ይህቺ መርከብም ዛሬ ሀገራችን ካለችበት ሁኔታ ጋራም እንድትገናዘብ ተደርጎም ጭምር ነው የተሰራው። እንግዲህ እንደሚታወሰው መርከብ ሲዘጋጅ መርከብ የትራንስፖርት መጓጓዣ ነው። ብዙ ሰዎች ይሳፈሩበታል። ረዥም ጊዜ ነው የሚሳፈሩበት። የተሳፋሪዎቹን ባህሪ ስንመለከት ረዥም፣ አጭር፣ ሴት፣ ወንድ፣ ነጭ፣ ጥቁር፣ የተለያየ አስተሳሰብ፣ የተለያየ አመለካከት ያላቸው ሰዎች የሚሳፈሩባት ነች። በዚች መርከብ ውስጥ ተቻችለው ይኖራሉ። የኖህ መርከብ ላይም እንደዚሁ ነው። እንስሳት፣ አራዊቱ፣ ሰው ያ ዝናብ ያ የቁጣ ወቅት እስኪያልፍ ድረስ ተቻችለው እንደቆዩት ሁሉ እኛም በዚች በኢትዮጵያ በምትመሰል መርከብ ውስጥ እስከ ኖርን ድረስ በመርከቧ ጥላ ውስጥ ሆነን ተቻችለን፣ ተናበን፣ ተግባብተን፣ ተደራርተን የምንኖርባት ነች። ይሄ ነው ትልቁ ከመርከቡ ባሻገር ውስጡ ያለው ሚስጥር ይሄን ያስተምራል። አንድ ከዚህ ጋር የሚያያዘውን ልጨምርና ለምሳሌ ጥምቀትን ስናነሳ የሰላም መሆኑን የፍቅር መሆኑን ያሳየናል። ጥምቀት ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት የዮርዳኖስን በደንብ ታሪኩን ብናጠና መነሻው ወይም ነቁ አንድ ይሆንና መልሶ ይከፈላል። ዮርና ዳሮስ ተብሎ ማለት ነው። መልሶ ሲገጥም ደግሞ ዮርዳኖስ ይባላል። ይሄ ሁለቱ በገጠመበት ቦታ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሆኗል? ተጠምቋል ማለት ነው። ከሁለት ወደ አንድ አምጥቷል። ወደ አንድነት ሕዝብ፣ አሕዛብ፣ የተጠመቀ ያልተጠመቀ፣ የተገረዘ ያልተገረዘ፣ የባሪያይቱ የጨዋይቱ የሚለውን አንድ ያደርጋል። መርከብ የአንድነት የጋራ ጉዞ ውስጥ የሚያሳየን ተምሳሌት ተደርጎ ወጣቶቹ ቀርጾታል። ይሄ በጣም ትልቅ የሚያስተምረን ነው። በዚህ ደረጃ ልንረዳው ይገባል ይላሉ።
ጥሩ፣ እንግዲህ ወደፊትስ በተለይ ከበዓላቱ ባሻገር ቤተክርስቲያንን ከመጠበቅና ከማገልገል ባሻገር እንግዲህ ወጣቶቹ ምንድነው ማድረግ ያለባቸው ትላለህ?
እንግዲህ ለአንድ ሀገር ወጣት ትልቁ መሰረታዊ ነገር ነው። አንድ ሀገር በደንብ በመንግስትም ይሁን በቤተ ክህነትም ደረጃ በቤተሰብም ደረጃ ወጣት ላይ invest አድርጎ መስራት፣ ወጣትን ወደ ጥፋት ወደ ተሳሳተ አመለካከት ከወሰድከው ወደ ጥፋት ውስጥ ትገባለህ። ስለዚህ ወጣት ላይ ከወጣት ጋር ተግባብተህ የምትሰራ ከሆነ ወጣቶችን ለልማት የወደፊት ሀገር ተረካቢ መሆናቸውን፣ የወደፊት የቤተክርስቲያን ተረካቢ መሆናቸውን፣ የሀገራችን እጣ ፈንታ በወጣቶች ላይ የተመሰረተ መሆኑን አይተው ከመንግስትም ይሁኑ ከሌሎች ባለድርሻ ጋር ተናቦ ከተሰራ ሀገራችን ድሮ የነበራት ሰላም፣ ፍቅር፣ አንድነት፣ ህብረት፣ መግባባት፣ መገነዛዘብ ውስጥ እንገባለንና ወጣቶችን መግፋት አይገባም፣ ማቅረብ። ይሄ ለወጣቶች ተምሳሌት ካቀረብናቸው እንዲህ ተስፋ ሰጪ የሆነ ዛሬ የምንንቃቸው እንደ ዱርዬ ልናያቸው እንችላለን። ወጣቶችን አለባበሳቸውን አይተን አለባበሳ ልቦናቸውን የሚያሳየን ነው። ስለዚህ የኢትዮጵያ ወጣቶች ብርቅዬ ናቸው። መልካም ስብዕና፣ መልካም አመለካከት ያላቸው ዛሬ ከውጭ የሚመጡ ወይም ሌሎች ሰዎች እየጫኑባቸው እንጂ ውስጣቸው ግን እንዲች የሚያሳይ መሆኑን የሚያስተምረን ነው ብዬ እረዳለሁ።
በመጨረሻ የእንኳን አደረሳችሁ መልእክት ካለ?
እንግዲህ እንኳን አደረሳችሁ መልእክት ጥምቀት የዓለም ሆኗል በዩኔስኮ። ስለዚህ በመላው ይሄን በዓል የኔ ነው ብሎ ለሚያከብር በመላው ዓለም ላለው ሁሉ እንኳን አደረሳችሁ ላለው፣ ቀጥሎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና እንዲሁም ይሄንን በዓል ጌጥ ሆነው ለሚያስጌጡት የኔ ነው ብለው ሁልጊዜ ደክሞ ምንጣፍ በማነጠፍ፣ በመጥረግ፣ በማስተባበር፣ ብዙ ነገር በመስራት ለሚያከብሩት ለኢትዮጵያ ውድ የቁርጥ ቀን ልጆች ወጣቶች እንኳን አደረሳችሁ እላቸዋለሁ።
እሺ፣ እኛም እንግዲህ በዓለም ዩቲዩብ ቻናል ስም እንኳን አደረሰን እንላለን። እናመሰግናለን።
እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ራስሽን አስተዋውቂን።
ስሜ ሳምራዊት አክሊሉ ይባላል።
እንግዲህ ዛሬ የጥምቀት በዓል እዚህ ተክለ ሃይማኖት አካባቢ በታላቅ ድምቀት እየተከበረ ነውና ምን አይነት ስሜት ይሰማል?
እግዚአብሔር ይመስገን በጣም ደስ ይላል። ተጀምሮ እስኪያልቅ ድረስ በጣም ደስ ይል ነበር። የመተባበር ሴቶችም ወንዶችም እዚህ ማህበር ላይ ያሉ ሰዎች፣ እዚህ ማህበርም ላይ የሌሉ ሰዎች ብቻ ሳይሆን በብርም የደገፉን ብዙ ሰዎች አሉና እግዚአብሔር ያክብርልኝ በዚህ አጋጣሚ ማለት እፈልጋለሁ። እና እንደምታየው ነው፣ ደማቅ ነው፣ ደስ ይላል፣ ሁሉ ነገር ያምራል። እግዚአብሔር ይመስገን።
ወጣቶችስ እንግዲህ ያው እዚህ አካባቢ ካሉ ወጣቶች ሌሎች ምንድነው መማር ያለባቸው?
መጀመሪያ ሁልጊዜም እኛ መማር ያለብን መተባበር ነው፣ መደማመጥ። ሁልጊዜም በእኛ ማህበር ውስጥ መደማመጥና መሰማማት አለ። አንዱ ከአንዱ ይረዳዳል። እኛ የነዲያን ማሰባሰቢያም አለን። ሁልጊዜ ፋሲካ ሲደርስ በየቤቱ መርዳት መስራት የማይችሉ ሰዎችን እንረዳለን እና ይሄ በጣም ጥሩ ነው። እንደዚህ ቢማሩ ጥሩ ነው ብዬ አስባለሁ።
ወደፊትስ እንግዲህ ያው በተለይ ቤተክርስቲያን ላይ ያው የተለያዩ ፈተናዎች አሉና ቤተክርስቲያንን ከመጠበቅ አንጻር ወጣቱ ምንድነው ማድረግ ያለበት ያለሽ?
አንደኛ ነገር ቤተክርስቲያን ቤት ናት፣ ሀገርም ናት። ስለዚህ ተባብረን ነው ልንጠብቅ የሚገባው እንጂ ሁሉም በተለያዩ ሃይማኖት ያሉ ሰዎች ሃይማኖትን መጠበቅ አለብን፣ ቤተክርስቲያናችንን መጠበቅ አለብን። ምክንያቱም ካልተባበርን በስተቀር ቤተክርስቲያንን ማቆም አንችላትም። ምክንያቱም ቤተክርስቲያን ትልቅ ነገር ናት። ስለዚህ ብንተባበር ጥሩ ነው ብዬ አስባለሁ።
በመጨረሻ የእንኳን አደረሳችሁ መልእክት ካለሽ?
በመጀመሪያ እዚህ ለማህበሬ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በቀጣይ ለቤተሰቦቼ፣ ለመላው የኢትዮጵያ ሕዝብ፣ ይሄን ለሚከታተል ሕዝብ ሁሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እኛም እንግዲህ በዓለም ዩቲዩብ ቻናል ስም እንኳን አደረሰሽ፣ እግዚአብሔር ይስጥልን እንላለን።
እንኳን አብሮ አደረሰን፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ እንግዲህ እየተከታተላችሁ የምትገኙት የዓለም ዩቲዩብ ቻናል ነው። ከከተራው ጀምሮ እንግዲህ ዛሬም የጥምቀት በዓል ነው። የተለያዩ ቦታዎች በመሄድ የጥምቀት በዓል አከባበር ምን ይመስላል የሚለውን እየቃኘ ወደ እናንተ ሲያስቃኛችሁ ነበረ። ነገም ደግሞ እንግዲህ የቅዱስ ሚካኤል በዓልም ወይም ደግሞ የቃና ዘገሊላ በዓል ይከበራል። እሱንም ወደ እናንተ ይዞላችሁ ይቀርባል። እንግዲህ ዩቲዩብ ቻናላችንን subscribe በማድረግ ከኛው ጋር ተሳታፊ እንድትሆኑ፣ የተለያዩ መርሃ ግብሮችን ወደ እናንተ እንዲደርሳችሁ like እንድታደርጉ በዚህ አጋጣሚ መልእክታችንን እናስተላልፋለን። በዓሉ የሰላም እንዲሆንላችሁ ከልብ እንመኛለን። መልካም በዓል።
ሃሌሉያ አዳመ ዮርዳኖስ፣ ሃሌሉያ ሃሌሉያ አዳመ ዮርዳኖስ፣ አዳመ ዮርዳኖስ፣ አዳመ ኦደ አዳመ ዮርዳኖስ።